የኔ ዓለም፣ እኔ ካንተ ሌላ አልፈልግም ሌላ፣ አንተም ከኔ ሌላ አትፈልግም ሌላ፣ የመኖሬ ሚስጥር ሰላሜ ነህና። የኔ ፍቅር ከጎኔ ስትርቀኝ ይለኛል ቅርቅር፣ ጸባይህ ልዩ ነው ፊትህ ሰው አክባሪ፣ ፍቅራችንን ያድርገው ለዘላለም ይኑር። ጸባዬ የሚገባው እኔን የሚረዳኝ ተንከባካቢ ምንም የማይጎዳኝ ብዬ ብጠራህስ ማረጌ ኩራቴ። ፍቅራችን ይጠንክር እንዳይሆን የወረት፣ እኔ ካንተ ሌላ አልፈልግም ንብረት። ፍቅሬ የኔ ስስት ፍቅርን ያስተማርከኝ እስከ ማንነቴ እኔን የወደድከኝ ከራሴ አስበልጬ እኔም የምወድህ ለፍቅሬ ታማኝ ነኝ ምንጊዜም አልከዳህ። ክፉ እንዳይነካብኝ ኑርልኝ በጤና የመኖር የሚስጥር ሰላሜ ነህና ኑርልኝ የኔ ነህ። ሰላም ለእናንተ ውድ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ዛሬም ደግሞ እንደተለመደው ጨሪቃዎች መጥተዋን ዘና ፈታ እያደረጉን ነው። ሀይሚዬ እንግዲህ የ prank ኳ አምባሳደር፣ idea የማይጠፋባት የምትችል ጠንካራ ጀግና ሴት ናት ሀይሚዬ ማለት ነው። የትንሽ ትልቅ እንግዲህ የዛሬው prank የሚሆን አዝናኝ ነው። Prank ሳይሆን አዝናኝ ነው፣ ግን ደግሞ መልእክት አለው። መልእክቱ ለማን መሰላችሁ? ሀይሚዬን አፈቀርነ የምትሉ ድሮ ሳትጠይቋት አሁን የራሷን ህይወት ስትጀምር ህይወቷን የምትበጠብጡ ሰዎች አላችሁ። ሀይሚዬን አፈቀርነ እሷን ካላገኘው ሙቼ ይገኛለሁ ስትፈልጉ ፎቶ ስትለጥፉ ምናምን ምናምን ነገር የምታረጉ ወንዶች የዛሬው ቪዲዮ መልስ ይሆናቸዋል። ሀይሚዬ የምታመጣቸው idea ለእያንዳንዱ ሰው መልስ ነው። እውነት ለመናገር አፈቀርነ ለምትሉም በብዙ በብዙ አይነት መንገድ ማለት ነው። ዛሬ እንግዲህ የወንድ style ይዛ ነው የመጣችው። እንግዲህ አንዳንድ comment ኦች አይቼ ነበረ። እንዴት ሴት ልጅ የወንድን እንትን ማድረግ የለባትም ምናምን፣ እሱ ጥሩ ነው። ያው ግን ደግሞ ምን አለ መሰላችሁ ለ20 ደቂቃ ወይም ለ10 ደቂቃ እንደዛ ነው የምትጠቀመው። ይህም ደግሞ እኛን ለማዝናናት፣ መልእክት ለማስተላለፍ፣ ሰዎችን ለማዝናናት፣ ለማሳቅ ነው እንጂ ሌላ ነገር አይደለም ለማለት ያክል ነው። ቤተሰቦቼ ያው የሆኑ comment ኦች ስላየሁኝ ነው ማለት ነው። እና እኔ በጣም ነው የሳኩት። ጠዋት ተፖስቶ ሳይ በጣም ነው የሳኩት። እግዚአብሔርን በጣም ነው የሳኩት። ገና ቪዲዮ ሳይለቀቅ እኔ በጣም እየሳኩ ነው የዋልኩት። ፈታ ብዬ ነው የዋልኩት። የሆነ ጊዜ ላይ ሩታና ሀይሚ ጋሼን እንደዚህ አዝናንተውት ነበር። ያ ትዝ ነው ያለኝ ማለት ነው። እና ሀይሚዬ ደግሞ idea የምታመጣቸው idea ዎች የሚገርሙ idea ዎች ናቸው። እና እንግዲህ አበባም ይዛ መጣች፣ ለብሩኬ ሰጠች። ብሩኬም ደግሞ እኔ እቀናለሁ፣ እኔ ለሀይሚዬ ራሴ ገዝቼ ነው አበባ መሰጣት እንጂ ማንም ሰው አበባ ገዝቶ መስጠት አይችልም። ሀይሚዬ የኔና የኔ ብቻ ናት ብሏል። በቃ እንግዲህ ይህን የማይገባችሁ ሰዎች ካላችሁ አፍቃሪነን ባዮቹ የሀይሚም ሆነ የብሩኬ አፍቃሪዎች የሁለታቸውም ማለት ነው የሰው ህይወት አትበጥብጡ። እነሱ የተገናኙበት መንገድ የሚገርም መንገድ ነው። በነገራችሁ ላይ የሀይሚና የብሩኬ ግንኙነት እንደዚህ ዝም ብሎ እንትን አይደለም። ያው በጉርሻ ቢገናኙም ከዛም ደግሞ ሁለተኛ ከዛ ሶስተኛ በሀብልና በሰዓት ተሳስረው ገና ምንም ሳይተዋወቁ የመጀመሪያ ቪዲዮዋቸው እንግዲህ የልብ ልብ ለልብ ሰው ሲገናኝ የሚገርም ነው። አንዳንድ ጊዜ አየዋለሁ ቪዲዮዋቸውን፣ የመጀመሪያ ቪዲዮዋቸውን እና እሷ ስጦታ ሰዓት አመጣችለት፣ እሱ ደግሞ የአንገት ሀብል አደረገላት። ይሄ ትልቅ ሚስጥር አለው። ይሄ ደግሞ ከእግዚአብሔር የመጣ ነገር ነው። እግዚአብሔር የምትወዱትን ሰው ወይም የራሳችሁን ሰው ሊያገናኛችሁ ሲፈልግ በሆነ ነገር ያስተሳስራችኋል። በእርግጥ ማንም ሰው ሲያፈቅር ሲዋደድ ምናምን ብዙ ፈተናዎች፣ ብዙ ከፍታ ዝቅታዎች ሊኖሩ ይችላሉ። ነገር ግን ደግሞ ጠንካራ ሆነው በርትተው ያልፉታል። በቃ ፈተና ለብርታት ነው የሚመጣው። ፈተና ሊያጠነክራችሁ፣ ሊያበረታችሁ፣ የበለጠ ፍቅራቸውን እንዲያጎለብሱበት የሚያደርግ ነው። እግዚአብሔር ደግሞ ሁል ጊዜም ከነሱ ጋር ነው። እግዚአብሔር ያገናኘው ሰው አይለየው ማለት ነው እና እንደዚህ የምላችሁ አንዳንድ ሰዎች አላችሁ የሰው ሕይወት የምትበጠብጡ። ዛሬ እነዚህ ሁለት ልጆች ሀይሚና ብሩኬ በተመልካች ተወዳጅ ስለሆኑ፣ እይታ ስላላቸው፣ ጠንክረው ስለሚሰሩ፣ በራሳቸው idea በራሳቸው መንገድ ስለሚሰሩ፣ በቃ ተመልካች ተወዳጅ ስለሆኑ ነው ሁሉም አፈቀርን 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 የሚሉት ማለት ነው እንጂ ከዚህ በፊት ሀይሚዬን ቡታጀራ እያለች፣ ተማሪ እያለች ከነ አብርሽ ጋር ቪዲዮ ስትሰራ፣ ከነ ኤፍሬም ጋር ስትሰራ አፈቀርነ ብሎ የመጣ ሰው አልነበረም። ዛሬ ደግሞ ከብሩኬ ጋር ሆና ብሩኬ የኔ ናት ሲል፣ ህይወቴ ናት ሲል እና ደግሞ ቀለበት፣ የወርቅ ቀለበት ስጦታ ነው ብሎ ተንበርክኮ ካደረገላት በኋላ በቃ አፍቃሪዎቹ ወጡ ማለት ነው። በቃ ወጡ። ስለዚህ የሰው ህይወት አትበጥብጡ። እግዚአብሔር ያገናኘውን ሰው ሊለየው አይችልም። በቃ እነሱ በሰው ዘንድ ሊወደዱ ሊሰሩ መልካም ልጆች ስለሆኑ ስለፈቀደላቸው ተዋቸው ለማለት ያክል ነው። ውድ ቤተሰቦቼ፣ እኔ በጣም ስለምወዳቸው በጣም ስለማከብራቸው ነው። በራሳቸው idea ነው የሚመጡት። ሰዎችን ለማዝናናት ፈታ ዘና ለማድረግ ነው የሚመጡት። ብሩኬም እንደዛው። ትናንትና ግን እውነት በጣም ደንግጬ ነበረ። ብሩኬ ሊሄድ ነው ሲል ልክ post ኡን ሳየው ደነገጥኩኝ። የእውነት ነው የምላችሁ እና አንዳንድ መልእክት አለው፣ እሱም የራሱ መልእክት አለው። ዝም ብሎ ነገር አይደለም ቪዲዮ የሚሰሩት፣ እያንዳንዱ ነገር መልእክት አለው። እሱም ደግሞ ሀይሚ ምን አይነት ልጅ እንደሆነች፣ ጠንካራ ልጅ እንደሆነች በዛ ውስጥ ምንድነው የተረዳሁት? እንዴት ትሄዳለህ? ለምን ትሄዳለህ? ማን አለህ? ብዙ ብዙ ነገር ብለዋለች እና እሱም ደግሞ የእሷን ጥንካሬ የእሷን ብርታት ደግሞ ለማሳየት ነው እንደዚህ አይነት ቪዲዮዎች እሱ ራሱ የሚሰራው እና አይዟችሁ በርቱ ለማለት ያክል ነው። እና በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እግዚአብሔር አምላክ እስከ መጨረሻው ጤና፣ እድሜ፣ ፍቅሩን ያብዛላችሁ ማለት እፈልጋለሁ። ውድ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Subscribe እያደረጋችሁ አበረታቱኝ። ሰላማችሁ ብዝት ይበልልኝ።